በህይወት ካጣሻቸው ሰዎች ሁሌም ከልብሽ የማይጠፋው ማን ነው? ለምን?
ያው ከዚህ በፊትም አውርተንበታል። በህይወት ያጣኋቸው ሰዎች አሉ። ብዙ ሰው እንደውም የማያውቀው ታናሽ እህት ነበረኝ። ዮሐንስ ከመወለዱ በፊት ቤተልሔም የምትባል ታናሽ እህት ነበረችኝ። በጣም ቆንጆ። በ3 ዓመት ከ6 ወር ነው ያጣናት። So beautiful በጣም። አሁን አንተን ቆንጆ መስልሃለሁ፣ እሷን ብታያት ስዕል ነው የምትመስለኝ ነበር። አባቴን ነበር የምትመስለው። በጣም ቆንጆ ነበረች። በ3 ቀን በሽታ ነው ድንገት ያጣናት እና በጣም ልጅ ነበርኩ ገና 11 ምናምን፣ መጀመሪያ 10 11 አካባቢ ነበርኩኝና በልጅነት እድሜ ልቤን የሰበረኝ ሀዘን ነው የመጀመሪያው ሀዘን። ወላ ሁሉ ለቅሶ ላይ ሁሉ faint ሰርቼ ምናምን እችም ልትሞት ነው ወይ ሁሉ ተብሎ ምናምን በቃ በጣም ከባድ ነበር። ለምን አንድ አይነት ልብስ ነበር የምንለብሰው ምናምን እና እህትም ስላልነበረኝ የመጀመሪያም ስለሆንኩ እኔ በቃ በጣም ከባድ ሀዘን ነበር። I think ከዛም ይመስለኛል አሁን እህት ሳገኝ ጓደኞቼንም እንደ እህቶቼ በጣም የምወዳቸው ከዛም የተያያዘ ይመስለኛል አሁን ላይ ሳስበው። እሱ በጣም ከፍተኛውና የመጀመሪያው ሀዘኔ ነበር። ግን ነፍስ ካወቅኩ በኋላ ሴን ጓደኞቼንም እንደ እህቶቼ በጣም የምወዳቸው ከዛም የተያያዘ ይመስለኛል አሁን ላይ ሳስበው። እሱ በጣም ከፍተኛውና የመጀመሪያው ሀዘኔ ነበር። ግን ነፍስ ካወቅኩ በኋላ ሴት ከሆንኩ በኋላ ደግሞ እጅግ ከባዱ በቃ እንዴት ልበልህ በጣም በጣም የሰበረኝ ደግሞ ጓደኛዬን ያጣሁበት ጊዜ ነው። ባታወራኝ ደስ ይለኛል። አልችልም ስለሷ ማውራት። በጣም ነው የማልወድህ ፍፄ ጌታን እዚህ ቤት ሳላለቅስ እወጣለሁ ብዬ ያሰብኩትን ከባድ ነው። የእሷ አሟሟቷም ከባድ ነው። እኔ እንጃ በህይወት እያለሁ ራሱ የምተወው ምረሳው የሚወጣልኝ አይመስለኝም። ስትወልድ ነው ያረፈችው፣ ከነ ልጇ ነው ያረፈችው። ከባድ ነው በጣም፣ እሱ ከባድ ሀዘን ነው። ከዚህ በፊትም ስጠይቀኝ እንደዚሁ አልቻልኩም ነበር። መቼም የሚድንልኝ አይመስለኝም። ረጅም ዓመት ነው፣ ግን አንዳንድ ሀዘኖች አይጠፉም ማለት ከህይወት ላይ። ጓደኞቼን እንደ ራሴ አድርጌ ነው የምወደው ስለ በምክንያት ነው። ጥቂት ሰዎች ናቸው ህይወቴ ውስጥ የሚኖሩት። እነዛ ሰዎች ግን በቃ እኔነቴን የምሰጣቸው ናቸው እና መሰረት ንጉሴ ትባላለች። መሴ በጣም ነው የምወዳት የነበረው። እኔንም ትመስል ነበር፣ እህትማማቾች ሁሉ ነበር የምንመስለው እና ክርስትና እናትም ነበርኩኝ። ሴት መሆኗ ሲታወቅ ገና ሳትወልድ በቃ የመዲ ልጅ ነች ተብሎ 3 ቀን በፊት አይቻታለሁ። አዳማ ሄጄ እንደምትወልድ ተነግሮኝ ምጥ በጣም ፈራ ነበር። ገና ሀሳቡ ያስፈራኝ ነበር የምጥና ይህቺ ፈሪ አሁን ታያለሽ፣ እኔ በምልጥ ነው የምወልደው። ሮብ ቀን ነው መሰለኝ ቀኑ። ሐሙስ ጠዋት መታቀፊያ ይዘሽ መጥተሽ ልጅሽን ትወስጃለሽ እያለችኝ even የዛን ሰዓት ምጥ ላይ ሆና ሆስፒታል እየሄደች ደወለችልኝ። ይኸው እኔ እያማጥኩ ነው። በጣም ቀጭን ነች፣ በጣም ቀጭን ነች እና የኔ አቅም እንኳን ይኸው እያማጥኩ ነው፣ እንዳትፈሪ፣ ምጥማ አያስፈራም፣ እሺ በምጥ ነው የምትወልጂ አንቺ ስትወልጂ እያለችኝ ጠዋት እና ልምጣ አሁን አልኩኝ ስላት አይ ጠዋት መጥተሽ ልጅሽን ትወስጃለሽ፣ ልጅሽን ትሰሚያለሽ ላይ ሌሊት 11 ሰዓት ላይ ተደውሎ ሲነገረኝ እኔ እንጃ በምድር ላይ እያለሁ የምረሳው ሀዘን አይመስለኝም። እግዚአብሔር ይመስገን ተጽናንተዋል ቤተሰቦቿ። ምክንያቱም ምርጫ የለም አይደል? ከሄደ በኋላ ምርጫ የለም። ግን በማናችንም ልብ ውስጥ የምንረሳው አይደለም እና ለዛም ነው አንዳንዴ ሴቶችና ህጻናት ላይ በጣም ከምሰራባቸው እንትኖች ሁሉ አንዱ ይሄ ነው። ብዙ ብዙ አሉ በሕክምና ስህተቶች፣ በተለያዩ ምክንያቶች መዳን የሚችሉ ነፍሶች የሚያርፉበት በሕክምናችን።
ሆዴ ትለዋለች ስታቆላምጠው።
ሆዴ ትለዋለች፣ ሆዴ ትለዋለች ስታቆላምጠው ስታቆላምጠው ስታቆላምጠው።
ጣቱ ጥፍሯ የቀራት ጠቅልላ ልትውጠው።
ያወራል፣ ሁሉም ሰው ያወራል ስለ ጂጂ ውበት፣ ሁሉም ሰው ያወራል፣ ሁሉም ሰው ያወራል።
ታዲያ ከፊትሽ ላይ ቂጥሽ ምን ይሰራል አላት። Surgery ው እንደዚህ ነው የተሰራው።
100 ጊዜ ነው የምነግራችሁ፣ ለጓደኞቻችሁ ሚስጥራችሁን አታካፍሉ። ኢክራም የምትባለው ልጅ ታውቋታላችሁ guys? እኔ ኢክራም የምትባለውንም እንደናንተ በሚዲያ ነው የማውቃት። ቆንጅዬ ቆንጅዬ ልጅ በ filter ም ትቅላ በምንም ትቅላ ሰርጓን ብለው ተሰብስበው ሁሉም የዱባይ እንዳለ TikToker ሚራምን ቪዲዮ ሰሪዎች በአጠቃላይ አምቧችረው ኢክርዬ ኢክሩካ حبيبتي ማሻላ ጉሊሽ ምናምን ብላ ብላ ብለው እሪ ብለው ልጁን እንደ ሆዴ እኔ አሁን ሆዴን ስፋቱን አይቼ ዛሬ ስቀጠቅጠው በነበረበት ሰዓት ማለት ነው የልጁን ክፋት ልጁ ሚስቱን ፈቶ እንደመጣ ልጆቹን በትኖ እንደመጣ ህዝብ እየወጣ ሲናገር ምን አገባችሁ ምቀኞች እየተባሉ ሲሳደቡ የነበሩት ከኢክራም አጠገብ የነበሩት ዛሬ ላይ ኢክራም የት ነው ያለችው? ጥያቄ ለእናንተ ነው መመለስላችሁ። ኢክራም ዛሬ ላይ የት ነው ያለችው? ኢክራም አጠገቧ ማን ያለው? ኢክራምን ዛሬ ማን ያነሳት? ኢክራምን ዛሬ ማን የተመለከታት? ትናንትና ግን ሰርጓን ስትደግስ ሰርጓን ሲያደምቁ ሰዎች የኢክራምን ባል ያገባችውን ወንድ ሲሰድቡት ምን አገባችሁ እያሉ ሁሉም አሁን ቲክቶክ ከፍተው ቪዲዮ ሰሪ በአጠቃላይ ማለት ነው ሲያንቧችሮ የነበሩት በአጠቃላይ ከጎኗ ነበሩ። ዛሬ ላይ ኢክራም ኢትዮጵያ ነው ያለችው። ማንም የላትም። ጭራሽ የድሮ
ሆዴ ትለዋለች ስታቆላምጠው ስታቆላምጠው ስታቆላምጠው።
እሱ ግን ቂጥ ላይ ነው የሚርመጠመጠው።
አንቺ ጂጂ፣ እኔ ከኋላ ብዬ ቅድም አነበብኩት፣ ደግመሽ በኋላ ነው ከጓሮ ያልኩት እኮ አውቄ ነው።
ኧረ ምን ትዝ እንዳለኝ ታውቃለህ?